يا حبيب فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين أيدينا ونحن قد بقينا.
በዓለማችን ላይ ከሚስተዋሉ በርካታ ችግሮች መካከል አንዱ ባህሪያዊ ችግር ነው። እነኚህ ባህሪያዊ ችግሮች ብዙ ምክንያቶች አላቸው። እንደ ምሳሌ ሰዎች ለወንጀል እንዲገፋፉ፣ ከራሳቸው ንብረት ይልቅ የሰዎች ንብረት ላይ ትኩረት እንዲያደርጉ፣ እርስ በርስ ያለው መከባበርና መተሳሰብ እንዲጠፋ ምክንያት ከሚሆኑ ነገሮች መካከል በርካታ ነገሮች ይገኛሉ። ኢስላም ሁሉንም እርም አድርጓል። በዚህም የተነሳ አንድ ሰው ወንድሙ ሌላን ነገር ለመሸጥ ከሌላ ሰው ጋር እየተስማማ ይህንን ማፋረስ እንደማይችል ተነገረ። አንዲትን ሴት ሊያገባ ስምምነት እየጀመረ እያለ ተስማማም አልተስማማ አንተ አቋርጠህ እዚያ መሀል መግባት እንደማትችል ተነገረ። ወደዚህ ጠላትነትና ቅጥ ያጣ ስርዓት አልበኝነት የሚያመሩ ነገሮችን ሁሉ በራቸውን ዘጋ። ልብ በል፣ ኢስላም በራቸውን ዘጋ ሲባል አስቀድሞ ወደዚህ እንዳይሄድ ስር ነቀል የሆነ እርምጃ ነው የሚወስደው እንጂ ነገሩ ከተከሰተ በኋላ ምን እናድርግ እያሉ ያዞ እምባ አያለቅስ ሙስሊሞች። እዚህም የተነሳ እንደ ምሳሌ አስካሪ መጠጦችን ከመጀመሪያውን እርም አደረገ። አላህ በቁርአኑ ፈጅተኒቡሁ ለዓለኩም ቱፍሊሑን፣ ራቁት ይላል። ይህ አስካሪ መጠጥ የሰዎችን አእምሮ እንደሚበርዝ እንደሚቀይር የታወቀ ነው። ሁሉም ያውቀዋል። እንዲያውም በሽታ ነው ይላሉ። ታዲያ አስካሪ መጠጥ በሽታ ከሆነ ሰዎች እንዲገዙት ጥሪ የሚደረግላቸው በሽታ እንዲገዙ ነው ማለት ነው። በተለያዩ መገናኛ አውታሮች የሚታወቅ ብቸኛው በሽታ ነው። በጠርሙስ ውስጥ ዋጋ ወጥቶለት የሚሸጥ ብቸኛ በሽታ ናም በሽታ ነው። ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ለመድኃኒትነት እንጠቀም ወይ ሲባሉ በል ሂየ ዳእ አሉ። እሷ በሽታ ነች እንጂ መድኃኒት አትሆንም አሉ። አላህ ሱብሓነሁ ወተዓላ እናንተ ላይ እርም ባደረገ ነገር ውስጥ መድኃኒት አላደረገላችሁም አሉ። ያም ሆነ ይህ ይህንን ትልቅ ችግር ከዓለማችን ላይ ለማስወገድ አንዳንድ ሀገራት እርምጃ ለመውሰድ አስበው ሞክረውም ሳይሳካላቸው ቀርተዋል። ይህን የምልበት ምክንያት ኢስላም ይህንን ህግ ሲያወጣ ሰዎች እንዲቀበሉት ማንነታቸውና ስብዕናቸውን አመቻችቶ ነው የሚደነግገው እንጂ ህግጋቱ ተፈጻሚ የማይሆኑ አይደሉም። ሁሉም ሰው ሊፈጽማቸው የሚችሉ ህግጋት ናቸው። ነገር ግን በአላህ ሱብሓነሁ ወተዓላ ማመን፣ የእሱን ህግ መከተል መጀመሪያው መስፈርት ነው። ይህንን ትልቅ ቀውስ ከዓለማችን ለማስቀረት ጥረቶች ተደርገው ነበር። ምናልባት በቀጥታ በኢስላም ለተነገገው ቅድም የጠቀስኳችሁን መጥፎ ገጽታዎች ለማስቀረት በሚል መነሻ ባይሆንም ካሉት ጉዳቶች አንጻር ይህንን ለማስቀረት መጠጥን እርም ለማድረግ መሸጥ፣ መለወጥ፣ ማመላለስ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም 10 ነገሮችን በኸምር ወይም በአስካሪ መጠጥ ጉዳይ ላይ 10 አይነት ሰዎችን ተራግመዋል። እነዚህ 10ሩ ሊያካትቱ የሚችሉ የክልከላ ህግጋትን ካወጡ ግንባር ቀደም አገሮች መካከል አንዷ አሜሪካ ነች። ይህ ህግ ተፈጻሚ እንዲሆን ብዙ ጥረት ተደርጓል። ብዙ ወጪ ሞት። ህጉ በህግነት ለ13 ዓመታት ታውቆ ነበረ። ይህ ጊዜ በአሜሪካ ታሪክ ውስጥ የታወቀ ነው። ከ1920 1933 ድረስ ያለ። ይህንን ተፈጻሚ ማድረግ ከፍተኛ ወጪ ከመውጣቸው የተነሳ ምናልባት አስቀድሞ ሰዎችን ይህንን መጥፎነቱን እንዲረዱ ለማስተማር ብለው ከወጡ ወጪዎች መካከል አስተማሪ የሆኑ ጽሁፎችን፣ ፓምፍሌቶችም ይሁኑ መጽሔቶች ወይም ሌሎችን ለመበተን ብቻ ወደ 60 ሚሊዮን ዶላር ወጪ ሆኗል ይባላል። የዘንድሮ ሳይሆን የድሮ። ገጾቹ በብዛት ሲተመኑ ወደ 10 ቢሊዮን፣ 10 ቢሊዮን ማለት የቅድሙ 6 ዜሮች ነበሩት፣ የአሁኑ 9 ዜሮች ነው ያሉት። ገጾች ተሰራጭተው ነበር። ምናልባት በአሁኑ ሰዓት average ለእያንዳንዱ ሰው ሁለት ሁለት ገጽ ሊደርሰው ይችል ነበር ማለት ነው በዱንያ ላይ ያለው ሁሉ። በእነዚህ 13 ወይ 14 ዓመታት ውስጥ ቅድም ከጠቀስኩላችሁ ለማስታወቂያና ፕሮፓጋንዳ ከወጣ ወጪ ውጭ በጣም በርካታ የሆኑ በሚሊዮን የሚቆጠሩ ዶላሮች እንደዚሁ ፈሰው ነበር። በዚህ ህግ ጥላ ስር ህጋዊ በሆነ መልኩ ወደ 300 የሚሆኑ ነፍሶች ጠፍተዋል። የሞት ቅጣት ተፈጽሞባቸዋል። ከግማሽ ሚሊዮን በላይ የሆኑ ሰዎች ታስረዋል። በሚሊዮን የሚቆጠሩ የገንዘብ ቅጣቶች ተመድበው ነበር። እነዚህንና እነዚህን የመሳሰሉ ነገሮች ሁሉ ተፈጽመው ነበር። ነገር ግን ይህ ሁሉ ችግሩን ሊታደግ ያልቻለ መፍትሄ ነበር። በተቃራኒው ችግሩ በራሱ ላይ ችግር ጨመረ። በእሳት ላይ ቤንዚን እንደማርከፍከፍ ነበር የተቆጠረው። ምክንያቱም ይህ ነገር ህገወጥ የሆኑ ሰዎችን፣ አላህን የማይፈሩ ህብረተሰቦችን ይበልጥ ጠቀማቸው። መጠጥ ክልክል ነው በተባለበት ማግስት ሰዎች መጠጥ ተከልክሏልና በበለጠ ዋጋ መሸጥ እንችላለን ብለው በድብቅ ማምረት ጀመሩ። ገባችሁ? ምክንያቱም የተከለከለ ከሆነ ሰዎች አናገኝም ብለው ስለሚያስቡ በከፍተኛ ዋጋ ይገዙናል አሉ። ስለዚህ ምናልባት አንዳንድ ቦታዎች ላይ ለምሳሌ ኒውዮርክ ሲቲ ወይም ኒውዮርክ ከተማ ላይ ብቻ ከ30 ሺህ እስከ 100 ሺህ የሚቆጠሩ የተደበቁ ምድር ውስጥም ይሁን ከምድር በላይ የተደበቁ መሸጫ ቦታዎች ነበሩ ይባላል በአንድ ከተማ ውስጥ። ይህ ሁሉ ሲሆን ምንም የተረፈ ነገር የለም። በመጨረሻ በተለያዩ ግፊቶች፣ በተለያዩ ተጽዕኖዎች የተነሳ፣ ተጽዕኖዎች ሲባል ለምሳሌ የወንጀል መጠን እጅግ ጨምሮ ነበረ። የተለያዩ ጥናቶች እንደሚያሳዩት የወንጀል ሂደቱ ጨመረ። ምክንያቱም ሰዎች ይህንን ነገር ለማስገኘት የተለያዩ መስዋዕትነትን መክፈል ጀመሩ። ያም ሆነ ይህ አንዳንድ ሰዎች እና አካላት የሚሰነዝሩ የተለያዩ አባባሎች አሉ። የአሜሪካ መንግስት ሰዎች መጠጥን እንዲተው የተወሰነ መርዝ እንዲያው መጠጦች ውስጥ በአጠቃላይ ጨምሮ ነበር ይባላል። ይህ ሁሉ ተጽዕኖና ከዚህ ሁሉ ውጭ የሆኑ ያልጠቀስናቸው በርካታ ጥረቶች ተደርገው ነገሩን ከችግርነት ሊያወጡት ቀርቶ ጭራሽ በችግር ላይ ችግር ሆኑበት። በዚህም የተነሳ በ1933 በ December ወር ላይ ከይቅርታ ጋራ ይህ ህግ እንደተነሳ የሚያበስር ዜና ተሰማ። እንደሚያበስር የምታውቁት በሚቀጥለው ቀን በአገሪቱ ዙሪያ የደስታ በዓል እንዲከበር ተደርጎ ነበር፣ መጠጥ ድጋሚ ስለተፈቀደላቸው። እነሱ ባሉበት በዚያው ዘመን እንተዋቸውና ወደ 14 ክፍለ ዘመናት ያካለለ የታሪክ ምዕራፍን ዘለን ወደ ኋላ ተመልሰን በረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ጊዜ የተከሰተ አንድ ክስተትን እናውሳ። في صحيح البخاري አነስ ብን ማሊክ፣ አቡ ጠልሓ፣ አቡ አዩብ አልአንሳሪ ሌሎችም ባሉበት በእኛ ቤት ውስጥ መጠጥ እየቀዳሁላቸው ነበር ይላል። በዛን ሰዓት መጠጥ አልተከለከለም ነበርና መጠጥ እየቀዳሁላቸው እየጠጡ ነበር ይላል። የሆነ ሰው ድንገት መጣና هل بلغكم الخبر አላቸው። ዜናው ደርሷችኋል አላቸው። ሰማችሁ? የምን ዜና አሉት። ألا إن الخمر قد حرمت፣ ኸምር እኮ ሐራም ሆናለች፣ ተከልክሏል መጠጥ አላቸው። በዚህ ሰዓት ምን ይላል? ሂድና አጣራ ያለኝ ማንም የለም አለ። ለማጣራት ማንም አላዘዘኝም። ይህን ለማድረግ እነሱም ሌላ ጥያቄም አልጠየቁትም። ወዲያው አቡ ጠልሓ አነስ ቶሎ በልና እዛ ውስጥ የተጠራቀመውን መጠጥ አውጥተህ ድፋዋል። ወዲያው በዛ ሰዓት መዲና ውስጥ ሁሉም ከቤቱ መጠጥን እያወጣ ከመድፋቱ የተነሳ ቃናው ተቀይሮ ነበር ይባላል። ምድሩ በአጠቃላይ በመጠጥ በስብሶ ነበር። 13 ዓመት የፈጀ በርካታ ወጪ፣ የሰው ነፍስ ማጥፋት የመሳሰሉትና የመሳሰሉት ጉዳዮች አልተከሰቱም። አንዲት ቃል ነበረች የወረደችው፣ إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። ይህች ቃል በቂ ነበረች ላመኑ ሰዎች። ኢስላም መፍትሄዎችን ከማቅረቡ ባሻገር አንደኛ እነኚህ መፍትሄዎች ሁሌ ግብን የሚመቱ ይሆናሉ። ሁለተኛ እነኚህ መፍትሄዎች በሰዎች ልቦና ውስጥ እንዲሰርጹ መንገድንም ያመቻቻል። እነኚህ መፍትሄዎች ያመጡትን ትልቅ መልካም ህይወት የሚያበላሹ ነገሮች ደግሞ ስራቸውን እንዳይሰሩ፣ ወደዚህ የተስተካከለ ህይወት መንገድ እንዳያገኙ አስቀድሞ በር ይዘጋባቸዋል። ባህሪያዊ ከሚባሉ ዓለማዊ ችግሮች መካከል አንዱ የወሲብ ልቅነት ነው፣ ወይም ደግሞ በወንድና በሴት መካከል ያለው ግንኙነት ልቅ መሆን። ይህን ጉዳይ አስመልክቶ ምናልባት እናንተ እንዲያው ሰዎች አላህን በማመጽ ደረጃ ወይም የእሱን ህግ በመጣስ ረገድ ሊሰሩት የሚችሉት ከፍተኛ ወንጀል ምንድን ነው ቢባልና ቢጠየቅ ብታስቡ ምናልባት አሁን የሚፈጠረው ላይ ላትደርሱበት ትችላላችሁ። አሁን በገሃዱ ዓለም እየተከሰተ ያለውን አንዳንድ ሀገራት ውስጥ ያለውን ሁኔታ ሰዎች እንዲህ ቢያስቡት ራሱ ላይመጣላቸው ይችላል ካልሰሙ ወይ ካላዩ በስተቀር። የዚህ ሁሉ መንስኤ ምንድነው? ከኢስላም ህግጋት መራቃቸው ነው። ኢስላም ቅድም እንዳልኳችሁ ለሁሉ ነገር መሰረታዊ መፍትሄዎችን አበጅቷል። በወንድና በሴት መካከል ያለው ግንኙነት ልቅ እንዳይሆን ለከት አበጀ። አግባብ ያልሆነ ቅልቅልን ከለከለ። አንድ ወንድና አንድ ሴት አጅነቢይ እስከሆኑ፣ ባዳ ወንድና ባዳ ሴት ማንም በማያያቸው ቦታ ላይ ተገልለው ለጥቂት ጊዜም ቢሆን ቁርአን ለማስተማርም ወይ ለመማማርም ወይ ለጥሩ ዓላማም ብለው መቀመጥ መገለል ተከልክለዋል። በሌላ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ሶስተኛቸው ሸይጣን ነው ብለዋል። ሁለት ከሆኑ ምናልባት ብዙ ሰዎች እኔ ብዙ ጊዜ ይህን ነገር አድርገዋለሁ፣ በአንድ ቢሮ ውስጥ ከ security ጋር ይኖራለሁ፣ ምን አይነት መጥፎ ነገር ተፈጽሞ አያውቅም ይላሉ። አላህ ነው የሚያውቀው እሱን። ግን በመሰረቱ ይህ ህግ ሲደነገግ ብዙሃኑን የሚመለከት ነው፣ ሁሉንም የሚመለከትም ይችላል። ግን የአላህ ህግ በዚህ ረገድ መጣሱ ራሱን የቻለ አንድ ሌላ ችግር ነው። ስለዚህ ችግር አልተፈጠረም አይባልም። ምክንያቱም ይህ በሱም ላይ በሌሎችም ላይ የሚያሳድረው ተጽዕኖ አለና። ሁለተኛ ሰዎች በልቦናቸው ውስጥ የሚሰማቸው ስሜት፣ የሚያስቡት አስተሳሰብና የሚመላለስባቸው ሀሳብ ከአንዳንድ ነገሮች ጋር የተቆራኙ ይሆናሉ። እነዚህ የራሳቸውን የቻሉ መጥፎ ተጽዕኖ የሚያሳድሩ ጉዳዮች ናቸው። ሶስተኛው ይህንን ነው በመሰረቱ ላወራ የፈለግኩት። እንዲያው በሆነ አጋጣሚ አንድ ሰው ከሆነ ሴት ጋር አንድ ክፍል ውስጥ ተቀምጦ ምንም ነገር ሳይፈጠር ወጣ ቢባል ይህ ነገር ይህ ችግር እንደሌለው ያመለክታል። ሰዎች መረጃ ሲጠቀስላቸው በሆነ አጋጣሚ የተከሰተ ክስተትን እንደ ምሳሌ ማቅረባቸው መረጃ ይመስላቸዋል። ምሳሌ ግን ማብራሪያ እንጂ መረጃ አይደለም። አሁን ያልኩትን ነገር እኔ ማብራራበት ምሳሌ ልስጣችሁ። ነዳጅ ማደያ አካባቢ ሲጃራ ማጨስ፣ ክብሪት መለኮስ፣ እሳት ማቀጣጠል የተከለከለ ስለመሆኑ ሁሉም ይስማማል አእምሮ እስካለው ድረስ። በዚህ ሁኔታ ላይ አንድ ሰው እኔ ከዚህ በፊት የተወሰኑ ቀናት ሲጃራ ማጭሻለሁ፣ ክብሪትም ለኩሻለሁ፣ ከዚህም አልፎ ተርፎ እንዲህ አይነት እሳትም አቀጣጥዬ ነበር፣ ግን አንድም ጊዜ የፈነዳ ማደያ አላጋጠመኝም፣ ምንም አይነት ነገር አልተፈጠረም ቢል ይህ ሰው ምን አይነት መልስ ነው የሚሰጠው? በመሰረቱ ይህን ማድረጉ ራሱን የቻለ አንድ ወንጀል ተደርጎ ይቆጠርበታል። ምናልባት እስርም ሊያስፈርድበት ወይም ከዚያም በላይ የሆነ ቅጣት ሊያስፈጽምበት ይችላል። በኢስላም الوسائل لها أحكام المقاصد፣ ወደ ሆነ ነገር የሚያዳርስ መንገድ የዛ መዳረሻው ፍርድ አይነት ፍርድ ይሰጠዋል። በዚህም የተነሳ ወደ መጥፎ የሚያዳርሱ መንገዶች ሁሉ ተዘግተዋል። ይህ የኢስላምን ኢሕካም ሁሉን አካታችና ሁለንተናዊነት የሚጠቁም ነው ማለት ነው። ለዚህም ሲባል ኢስላም በሁሉም ዘመናትና በሁሉም ቦታዎች ላይ ሊፈጸም የሚችል ቀላልና ገር የሆነ እምነት በሁሉም ቦታዎችና በሁሉም ዘመናት። ከጤና አንጻር ከሚስተዋሉ በርካታ ችግሮች መካከል አንዱ እየተሰራጨ ያለ ወረርሽኝ በሽታ ነው፣ ኤድስ ወይም ሌሎችም በሽታዎች። መፍትሄው ምንድን ነው? በአንዳንድ ቦታዎች ላይ ማስታወቂያችን ላይ ከዛ ውጭ የተለያዩ መፍትሄዎች የሚባሉ ነገሮችን ትሰማለህ። አንድ ለአንድ ወይ ደግሞ ያንን ነገር ተጠቀሙ፣ 10ም ይሁን 50 ችግር የለውም ብቻ ያችን ነገር ተጠቀም። ያችን ነገር ካልተጠቀምክ የግድ አንድ ለአንድ መሆን አለብን። በዚህ የተነሳ ዝሙትን ያስፋፋል። ግን መልእክተኛው ዓለይሂ ሰላቱ ወሰላም فيما رواه ابن ماجه وغيره ከ14 ክፍለ ዘመናት በፊት ይህ አይነት ነገሮች ሊከሰቱ እንደሚችሉ ጠቁመው ነበር። ما ظهرت الفاحشة في قوم قط يعمل بها علانية إلا وجد فيهم أو كما قال من الأوجاع التي لم تكن في أسلافهم الذين مضوا إلا ظهر فيهم من الطاعون والأوجاع التي لم تكن في أسلافهم الذين مضوا። ፋሒሻ አጸያፊ የሆነ የዝሙትም የሌላም ተግባር ሰዎች ዘንድ ግልጽ ሆኖ እየተሰራ ይህንን የሚከለክልና የሚቀይር አካል ሳይኖር ተፈቅዶ ሰዎች ዘንድ እየታወቀ በሄደ ጊዜ ከነሱ መካከል ከነሱ በፊት የነበሩ ህዝቦች ላይ ያልተስተዋለ አዳዲስ ወረርሽኝ በሽታዎችን አላህ ያመጣባቸዋል አሉ። መፍትሄው ምንድነው? ኢስላማዊ ህግን መከተል። በሌሎችም መስኮች ላይ ይህን መሰል መፍትሄዎችን ኢስላም ዘርግቶልን በሁለንተናዊነቱ አካቶ እናገኛለን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም في الصحيح ما زال جبريل يوصيني بالجار حتى ظننت أنه سيورثه አሉ። ጅብሪል ጎረቤትን አስመልክቶ ሲመክረኝ አደራ ሲለኝ እንዲያው መጨረሻ ላይ ካንተም በኋላ ውርስ ሊወስድ ይገባል የሚለኝ መስሎኝ ነበር አሉ። አንተ ስትሞት እሱ ይውረስህ የሚለኝ እስኪመስለኝ ድረስ አሉ። ግልጽ ነው። የጎረቤት ሐቅ ሙስሊም ስለሆነ ብቻ አይደለም፣ ካፊርም ቢሆን የጎረቤት ሐቅ አለው። ይህንን በኢስላም ብቻ ነው የምናገኘው። አንድ ሰው ከጓደኛው ጋር ያለውን ግንኙነት እንደዚሁ ስርዓትና ፈራስ ይዞ እናገኛለን። በአጠቃላይ ከሰዎች ጋር ያለው ግንኙነት ምን መምሰል አለበት? ይህንን ሁሉ በጣም በሚደንቅና በተከሸነ ህግጋት አካቶ እናስተውላለን ማለት ነው። ለዚህም ሲባል በደልን ከለከለ። إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا። እኔ በደልን በራሴ ላይ እርም አድርጌያለሁ፣ በእናንተ መካከል እርም አድርጌዋለሁና እርስ በርስ አትበዳደሉ። ዙልም ሁሌ የተወገዘ ነው። በየትኛውም አይነት ቀለም ቢቀባ ለማንም ቢሆን ሙስሊም ሆነም አልሆነ ማንም ሊበደል አይገባም። እውነት በእውነትነት ይፈረድለታል፣ ይፈረድበታል። ስለዚህ ፍትሃዊነት፣ ሚዛናዊነት ብሎም ደግሞ ከበደል ራስን ማራቅ ይሄ ሁሉንም ሰዎች የሚመለከት ከሁሉም ጋር ግንኙነት ልንፈጥርበት የምንችል መሳሪያ ነው። ለዚህ ነው ኢስላም ያልሆኑ ወገኖች ከሚሰጧቸው ምስክርነት መካከል አንዱ ይህን የተመለከተ ነው። ልብ በል፣ ይህን የሚለው ለእናንተ አይደለም ብያችኋለሁ። ምክንያቱም እኛ እከሌ እንዲመሰክርልን አንፈልግም። ነገር ግን ይሄ የሚያስፈልጋቸው ሰዎች ሊኖሩ ይችላሉ። እኔ ከሰው ሰራሽም ይሁን ከሰው ሰራሽ ከማይባሉ ህግጋት ሁሉ ይበልጥ ፍትህኛ የምለው ህግ ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى የሚለው ቃል የተነገረበት ህግ ነው አለ። ከዚህ የበለጠ ፍትህኝነት አናውቅም። ይሄ በመሰረቱ የቁርአን አወራረዱን ብንመለከት ከማን ጋር የተገናኘ ነው? ከካህዲያን ጋር የተገናኘ ነው። ለሰዎች ያላችሁ ጥላቻ ፍትህን እንድታፋለሱ ሊገፋፋችሁ አይገባም ይላል። ምንም ቢሆን ፍትህን ፈጽሙ፣ ሚዛናዊ ይሁን፣ ማንም ሊበደል አይገባም፣ ሙስሊም ይሁን ከሃዲ ማለት ነው። ይህ የኢስላም አስተምህሮት ነው። ይህ ህግ በሰዎች መካከል ያለውን ግንኙነት እጅግ የሚያሳምርና የሚያሰምር ነው። ይህም ብቻ ሳይሆን እርስ በእርስ ባለ ግንኙነት ላይ ከሌሎችም ጋር ባለ ግንኙነት ላይ ርህራሄንና ይቅርታን የሚያሰፍን ህግ ነው። ይህ ርህራሄ ከጠላትም ጋር ቢሆን፣ ልብ በል፣ ከጠላት ጋር ቢሆን ማለት ነው ሰዎች ለጠላት ምን ማድረግ እንዳለባቸው ብዙዎች ምክር አይቀበሉም። ኢስላምን ከጠላትም ጋር ቢሆን ፍትህ ሁል ጊዜ ሊለየን እንደማይገባ ያስተምራል። ከጠላት ጋር የሚለው ምንድነው? ምናልባት በሆነ አጋጣሚ በሚፈጠር ጦርነት ላይ ሁለት ሰራዊቶች እየተዋጉ አንደኛው ሰራዊት ከጠላት ጋር በሚኖረው ግንኙነት ላይ የግድ ፍትሃዊነት ያስፈልገዋል። ለዚህም ነው መልእክተኛው የጦር ህግጋትን አስመልክቶ ምናልባት በዛሬ ሰብአዊ መብት ተከራካሪዎች ዘንድ የማይታወቁ ብሎም ቢታወቁ ምናልባት ወደ መጨረሻ የታወቁ ህግጋትን አስቀድሞ ደንግገውልን እናገኛለን። ለዚህ ነው ለምሳሌ በዚህ ርዕስ ላይ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከተናገሯቸው ንግግሮች መካከል አንዱ ምንድነው? ما جاء في الصحيحين من حديث عبد الله بن عمر። ምን ይላል ዓብዱላህ ብን ዑመር? وجدت امرأة مقتولة في بعض مغازي رسول الله صلى الله عليه وسلم። በሆነ የረሱል ሰለም ጦርነት ላይ አንድ ቀን አንዲት ሴት ተገድላ ተገኘች ይላል። ሞታ ተገኘች፣ ሙስሊም አይደለች። በዚህ ሰዓት መልእክተኛው ይህን ነገር አስቆጣቸው፣ ከለከሉ። فنهى رسول الله صلى الله عليه وسلم عن قتل النساء والصبيان። መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ጊዜ ሴቶችንና ህፃናትን ከመግደል ከለከሉ። ሌላ ጊዜ ሌላም ሰው አይገደልም፣ ግን በጦርነት ላይ ራሱ ሴቶችና ህፃናት አይገደሉም። እንደዚሁም فيما أخرجه مسلم ምን ይላሉ? ሰዎችን ጠብዓን ወደ ጂሃድ በሚያሰማሩበት አጋጣሚ ከሚናገራቸው በርካታ ነገሮች መካከል አንዱ ነው። لا تمثلوا ولا تقتلوا وليدا ይሉ ነበር። ከሞተ በኋላ ራሱ ገድየዋለሁ ብለህ የሚያስጠላ ተግባራት በፍጹም አትፈጽም። ጆሮውን መቁረጥ ወይ ቁስል መፍጠር ወይ አፍንጫውን ማስበላሸት የመሳሰሉ ነገሮች እንዳትፈጥር አሉ። ولا تقتلوا وليدا፣ አዲስ የተወለደ ህፃንም አትግደሉ አሉ። እንደዚሁም ይሉ ነበር انطلقوا بسم الله وعلى ملة رسول الله لا تقتلوا شيخا فانيا፣ እጅግ ህይወቱ የገፋ ኑሮ የገፋ ወይም እድሜው የገፋ ሼኽ ሽማግሌ አትግደሉ፣ ህፃንንም አትግደሉ፣ طفلا ولا صغيرا እድሜ ያነሰም ቢሆን ሴትንም እንደዚሁ ولا تغلوا إلى آخر ما قال። በሌላም ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም የነበራቸውን አመራር ረባሕ ብን ረቢዕ ሲያወራልን ምን ይላል? መልእክተኛው ዓለይሂ ሰላም በሆነ ጦርነት ላይ ሰዎች ተሰባስበው ተመለከቱ። ለምንድን ነው የተሰባሰቡት? እና የሆነ ሰው ጠየቁ፣ ላኩና ሂድና እስቲ ምን እንደሚያደርጉ ተመልከትልኝ አሉ። ተመለሰና ምን አላቸው? على امرأة قتيلة አላቸው። የተሰባሰቡት የሆነች የሞተች ሴት አለች ተገድላ፣ እሷን አስመልክቶ ነው አሉ። መልእክተኛው በዚህ ሰዓት ምን አሉ? ما كانت هذه لتقاتل፣ እቺ እኮ ልትጋደል አልነበረም፣ እሷ አትጋደልም። ለመጋደል ብትመጣ እንግዲህ ህይወትህን ለማዳን መቼም የሆነ እርምጃ ትወስድ ይሆናል ጂሃድ ላይ። ነገር ግን እቺ ለመጋደል አልመጣችም። በዚህ ሰዓት ለኻሊድ ብን ወሊድ የሆነ መልእክት ላኩለትና ሄደህ ንገረው ብሎ ለአንዱ ላኩት። قل لخالد لا تقتلن امرأة ولا عسيفا፣ ሴትን እንዳትገድል አሉ። ولا عسيفا፣ ዓሲፍ ምን ማለት ነው? ዓሲፍ ማለት ከህዝቦቹ ወይም ከሆኑ ሰዎች ጋር አብሮ የሚሰራ ነው። የሚዋጋ መሳሪያ የሚመዝ አይደለም ይሄ። ነገር ግን እነሱን የሚያገለግላቸው ነው፣ በተዘዋዋሪ የሚተባበራቸው ነው ማለት ከመሆኑም ጋር ግን እንዳይገደላሉ። ይሄ ተግባሩ ስህተት ሊሆን ይችላል፣ መሆን አልነበረበትም ከጠላት ጋር መወገን። ግን መሳሪያ አንስቶ እስካልተዋጋ ድረስ እሱም እንዳይገደል መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ ይከለክላሉ ማለት ነው።
ሌሎችም ሐዲሶች ላይ መልእክተኛው ዓለይሂ ሰላቱ ወሰላም ይህን መሰል መልእክቶችን በበርካታ አጋጣሚዎች እንዳስተላለፉ ተናግረዋል። በተለይ ህፃናትን አስመልክቶ። ለዚህም ነው አላህ ቁርአን ላይ وقاتلوا في سبيل الله الذين يقاتلونكم ولا تعتدوا የሚለው አስመልክቶ ኢብኑ ዓባስና ሌሎች እንደፈሰሩት ድንበር አትለፉ ማለት እድሜያቸው የገፋ አዛውንትን፣ ህፃናትን፣ ሴቶችን አትግደሉ ማለት ነው ብለው ፈስረውታል። ይህንን ፈለግም ደግሞ የእሳቸው ተተኪ ሆነው ህዝቡን ሲያስተዳድሩ የነበሩ ኸሊፋዎች ተግባራዊ ሲያደርጉት እንመለከታለን። አቡበክር አስሲዲቅ ረዲየላሁ ዐንሁ ወአርዳህ የኡሳማን ጀይሽ በላከ ቁጥር የመከረው ምክር ነበር። ምን ይላል? يا أيها الناس قفوا አላቸው፣ أوصيكم بعشر فاحفظوها عني፣ 10 ነገሮች እመክራችኋለሁ፣ አንዴ ቆም በሉና አዳምጡኝ አላቸው። ሸምድዷቸው። لا تخونوا ምን ማለት ነው? لا تخونوا ከዳተኛ አትሆኑ ማለት ነው። በጦርነት ላይ ከዳተኛነት የተከለከለ በሆኑ ህዝቦችና በሙስሊሞች መካከል የቃል ኪዳን ትስስር ካለ ይህንን ቃል ኪዳን ማክበር በሁሉም አጋጣሚዎች የግድ ነው። ቃል ኪዳን መፍረስ ካለበት በምን አይነት መልኩ መፍረስ እንዳለበትም ኢስላም ነግሮናል። ልብ በል፣ وأتموا عهدهم إلى مدتهم። ሌሎችም የቁርአን አንቀጾች ላይ እንደዚሁ ይህ ቃል ኪዳን የግድ ሊፈጸም ይገባል። ግን እነሱ ቃል ኪዳኑን ሊያፈርሱ ከሆነ ወይም ውስጥ ውስጡን ሌሎች ጠላቶችን በሙስሊሞች ላይ የረዱ የሙስሊሞችን ማንነት ለመፈረካከስ ጥረት የሚያደርጉ ከሆነ አንተ በድብቅ እንደነሱ ቃል ኪዳንን አፍርሰህ እርምጃ እንዳትወስድባቸው። نعم ولا تخن من خانك፣ የሚያጭበረብር ሰው ስላጭበረበር አንተ አታጭበረብረው። ያንተ መልስ ያንተ እርምጃ ይፋ መሆን አለበት። ምን አለ አላህ سبحانه وتعالى? وإما تخافن من قوم خيانة فانبذ إليهم على سواء إن الله لا يحب الخائنين። በሆኑ ከሆኑ ህዝቦች መካከል በአንተና በእነሱ መካከል ቃል ኪዳን ኖሮ ቃል ኪዳኑን የሚያፈርሱብህ መስሎ የሚከዱህ መስሎ ከጠረጠርክ መረጃዎችን ካገኘህ እንደማለት ነው። فانبذ إليهم على سواء፣ በግልጽ ቃል ኪዳናችን ፈርሷል፣ ካሁን በኋላ እንደዚህ እንደዚህ ነገር ስናገኘን ቃል ኪዳናችን ፈርሷል ብላቸው። በግልጽ ምን ማለት ነው? በግልጽ የሆነ እርምጃ እንዳትወስድ ማለት ነው። ንገራቸው። ለምን? إن الله لا يحب الخائنين፣ አላህ سبحانه وتعالى ከዳተኞችን አይወድምን። በእንዲህ አይነት ርዕሶች ላይ እንኳን ይህ ነው የኢስላም አስተምሮ። لا تخونوا ይላል አቡበክር። ولا تغلوا የምርኮ ገንዘብ ሳይከፋፈል አትስረቁ ማለት ነው። ولا تغدروا ቅድም ያልኩት ቃል ኪዳናችሁን አታፋርሱ። ولا تمثلوا ከሞተ በኋላ በሰውነቱ ላይ የሆነ እርምጃ አትውሰዱ። ولا تقتلوا طفلا صغيرا أو شيخا كبيرا ولا امرأة ትንሽም ትልቅም አዛውንት የሆነ ወይም ሴትን አትግደሉ። ولا تعقروا نخلا ولا تحرقوه أو تعقروا نخلا ولا تحرقوه ولا تقطعوا شجرة مثمرة። ሰዎች ብዙ ጊዜ በጠላት ይዞታ ስር ያለ የሚመስላቸው ነገር ሁሉ ማጥፋትና ማበላሸት ይወዳሉ። በዚህ የተነሳ ምናልባት ፍሬ የሚያፈሩ ነገሮች ዛፍም ይሆን ወይም ከዛፍ ውጭ እንደ ንብ ለምሳሌ ቀፎ ይኖራል። ይህን የንብ ቀፎ የእነሱ ነው ብለህ ማበላሸት የለብህም። እንደዚሁም ولا تقطعوا شجرة مثمرة የሚያፈራ ዛፎችን አትቁረጡ። ያኔ ከሰው አልፎ ዛፍ እንኳን በዚህ መልኩ ሊከበር ይገባል። ወይም ደግሞ ስርዓት ይዞ ሰዎች ንብረት ማጥፋት የለባቸው ማለት ነው። ولا تذبحوا شاة ولا بقرة ولا بعيرا إلا لمأكلة ምን አታድርጉ፣ በግም ይሁን ፍየል ወይም ደግሞ ከብትን ወይም ደግሞ ግመል ስታገኙ የሚበላ ካልሆነ በስተቀር የጠላት ንብረት ነው እያላችሁ እያወደማችሁ እንዳትሄዱ። ከዚህም አልፎ ተርፎ ምን አለ? وسوف تمرون بأقوام قد فرغوا أنفسهم في الصوامع أو فرغوا أنفسهم في الصوامع فدعوهم وما فرغوا أنفسهم له። ራሳቸውን ለሆነ ጉዳይ አግልለው በገዳማት ውስጥ የተቀመጡ ሰዎችን ታገኛለህ። እዛው ባሉበት እኛ ራሳችንን ለሆነ ነገር አግለናል ብለው ለሞገቱበት ጉዳይ ተዋቸዋል። አትንካቸው፣ እነሱ በዛው ባሉበት ተዋቸው። ሌላ እምነት ተከታይ ሆነው ምናልባት የሌላ እምነት ተከታይ መሪዎችን ተደርጎ ሊታሰቡ ይችል ይሆናል። ግን ከመሆኑ ጋር እዛው ባሉበት ተዋቸው። ይሄ በጂሃድ ላይ የሚወሰድ ግን ኢስላም ይህ ሆኖ ሳለ የስሙ መጥፋት የቅርጹ ወይም ደግሞ የነጸብራቁ እንዲበላሽ አድርጎታል። አንዳንድ ሰዎች ዘንድ ይህ እውነታ ሳይታወቅ ሰንብቶ እናገኛለን ማለት ነው። ግን በተለያዩ አካባቢዎች ደግሞ ወይም ከኢስላም ውጭ ባሉ እምነቶች ላይ ይህን የሚቃረኑ ነገሮች ልናስተውል እንችል ይሆን። ለምሳሌ መጽሐፈ ሳሙኤል ቀዳማዊ በሚባል ምዕራፍ 15 ቁጥር 3 ላይ አዳምጡ። አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም፣ ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉና አህያውን ግደል ይላል። فأي الفريقين أحق بالأمن። ግልጽ ነው። ያም ሆነ ይህ የኢስላም አዛኝነትና ሩህሩህነት ከሰው ወይም ከሰብአዊ ፍጡራን አልፎ እንስሳት ላይም የሚስተዋል እንስሳት እንዲታዘንላቸው በኢስላም ተደንግጓል። ይህም በርካታ ህግጋት ውስጥ ላናገኝ እንችላለን። في الصحيحين من حديث عبد الله بن عمر ምን ይላል? أنه مر بقوم نصبوا دجاجة يرمونها። ዓብዱላህ ብን ዑመር ሰዎች የሆነችን ዶሮ አስቀምጠው እንደ ኢላማ እሷን ለመምታት ሲወረወሩ ተመለከታቸው። ሲደርስባቸው ተበታተኑ። ምን አለ? ማን ነው እንደዚህ ያደረገው ብሎ ተቆጣቸው። መልእክተኛው ዓለይሂ ሰላቱ ወሰላም ይህን ያደረገን ሰው ተራግመዋል አሉ። ህይወት ያለውን ነገር እንደ ኢላማ መጠቀምን አጥብቀው ከመከልከላቸው የተነሳ ተራግመዋል ይላል። እንደዚሁም في الصحيحين أيضا من حديث أنس መልእክተኛው ዓለይሂ ሰላም እንስሳት በአጠቃላይ ተይዘው እንደ ኢላማ መጠቀም እንደሚከለከል ተናግረዋል። ከዚህ ያለፈ ደግሞ እንስሳ በሚገደሉበት በሚታረዱበት ወቅት نعم ኢስላም ሚዛናዊ ስለሆነ እንስሳን አትብሉ አይልም። ወይም እንደ አንዳንድ ሰዎች እንደሚያደርጉት እንደፈለክ አንገቱን ቀንጥሰህም ቢሆን በሽጉጥም ገድለህም ቢሆን ብለው አይደለም የሚለው፣ ስርዓት አበጅቷል። አልኢማም አሕመድ ብኑ ማጃህ ሌሎችም ከዓብዱላህ ብን ዑመር ባወሩት ሐዲስ ላይ ምን ይላል? እብን ዑመር أمر رسول الله صلى الله عليه وسلم بحد الشفار وأن توارى عن البهائم وقال إذا ذبح أحدكم فليجهز። መልእክተኛው ዓለይሂ ሰላቱ ወሰላም ቢላዋ እጅግ በጣም እንዲሳል አዘዙ ይላል። ቢላዋ መሳሉ የግድ ነው። ለምን እንዳያሰቃይ ነው። ሌላ ሐዲስ ላይ في الصحيحين من حديث أوس شداد بن أوس إن الله كتب الإحسان على كل شيء فإذا قتلتم فأحسنوا القتلة وإذا ذبحتم فأحسنوا الذبحة ይላሉ። ስታርዱ አስተራረዳችሁን አሳምሩ ይላሉ። وليحد أحدكم شفرته وليرح ذبيحته፣ አንዳችሁ ቢላዋን እጅግ አድርጎ ይሞርድ ያሳምር።
ለምን እንዳያሰቃየው ነው። እዚህ ቦታ ላይ ከዚህ የተጨመረ ነገር አለ። አሁን የጠቀስኩላችሁ የቅድሙ ሐዲስ ላይ ምን አሉ? وأن توارى عن البهائم፣ ስትሞርደው ራሱ ከእንስሳው እንድትደበቅ እሱ ፊት ለፊት አይደለም መሞረድ ያለበት። እና ምን አሉ? إذا ذبح أحدكم فليجهز፣ ቶሎ ብሎ ይረድ ማረድ የፈለገ ሰው አሉ። ሌሎችም ሐዲሶች ላይ ሰነዶቹ በተወሰነ መልኩ ኺላፍ አላቸው፣ ግን على الراجح ሐሰን ደረጃ ይደርሳል። في حديث عكرمة عن ابن عباس አንድ ሰው እግሩን የፍየል አንገት ላይ አስቀምጦ ቢላዋ እየሞረደ ደረሱ መልእክተኛው ዓለይሂ ሰላቱ ሰዋ ይህን የሚወርደውን ሰው ታየዋለች። መልእክተኛው ምን አሉት? أفلا قبل هذا تريد أن تميتها موتات፣ ከዚህ በፊት አትሞረድም ነበር፣ አሁን እሷን ይዘህ ነው ወይ የምትሞርደው? ከአንድ በላይ የሆነ ሞት ልትገላት ትፈልጋለህ አሉ። ግልጽ አይደለም? እንግዲህ አስተውል። ይህን የመሳሰሉ በርካታ ሐዲሶች አሉ። እንስሳው ሞቶ አልቀረ፣ ምንም ሞቶ አልቀረ፣ ያው መታረዱ ካልቀረ እንደፈለገ አድርጌ ባርደው አንዴ መሞቱ የማይቀር ከሆነ ምን ይሄን ያህል ጭቅጭቅ አስፈለገ ሊባል ይችላል። ያ ከመሆኑ ጋር ኢስላም ግን መሞቱ የማይቀረውን እንስሳ እንኳን በስርዓት እንድታርደው ህግ እንደነገገ ማለት። አንድ ሰው እንዲያውም ለእንስሳ እንደሚያዝን ሲነግራቸው መጥቶ في مسند الإمام أحمد حديث معاوية بن قرة عن أبيه ምን አላቸው? يا رسول الله إني لأذبح الشاة وأنا أرحمها አላቸው። በግ ወይ ደግሞ ፍየል ሳርድ ታሳዝነኛለች አላቸው፣ እራራላታለሁ። ምን አሉት መልእክተኛው? والشاة إن رحمتها رحمك الله፣ ለእሷም ለዚች በግ ወይም ደግሞ ፍየል አንተ ካዘንክና ከራራህ አላህ ይራራልሃል አለ። አይደለም? ስለዚህ ይሄ ሁሉ የእስላምን ሩህሩህነት ገታቱ ደግሞ ቀላልነታቸውን የሚጠቁም ነገር ነው ማለት ነው። ኢስላም ከሚለይባቸው በርካታ ነጥቦች መካከል በተለያዩ ህግጋትና እምነቶች አንጻር መካከለኝነትና ሚዛናዊነት መላበሱ። አንዳንድ ነገሮች ላይ ድንበር ያለፉ ህግጋት ታስተውላለህ ሌሎች ዘንድ፣ ሌሎች ቦታዎች ላይ ደግሞ እጅግ በጣም የወረደና ከለዘብተኝነትም ያነሰ ደረጃ ላይ የምታስተውላቸው ህግጋት ይኖራሉ። ኢስላም ግን እንዲህ አይነት ነገር አየ። በኢስላም ሁሉ ነገር ለከት አለው፣ ሚዛናዊ ነው። ግን አንድ ጥያቄ ሊነሳ ይችላል። እንዴት አድርጎ ሚዛናዊ ሊሆን ቻለ ከተባለ ኢስላም ሚዛናዊነቱ እንዲያው እነ እከሌ እንዲህ ብለዋል እነ እከሌ ደግሞ እንደዚያ ብለዋልና መሀል እንግባ ብሎ መሀል ሰፋሪነት አይደለም። ኢስላም ሚዛናዊነት ቀደምትነት ነው። ምን ማለት ነው? ከእውነትና ከውሸት የቱ ይቀድማል ቢባል እውነት መሆኑ ጥርጥር የለውም። ሰዎች መሰረታዊ እምነታቸው እውነት ነው። كان الناس أمة واحدة فبعث الله النبيين مبشرين ومنذرين وما كان الناس إلا أمة واحدة فاختلفوا። መሰረታዊ እምነታቸው ተውሂድ ነው። የአላህ አንድነትን አውቆ እሱን መገዛት ነው። ከዛ በኋላ ነው አዲስ መጤ የሆነው ሰርጎ ገብ ማጋራት ወይም ባዕድ አምልኮ የተከሰተ። በጥቅሉ አዳዲስ እምነቶች ከጊዜ በኋላ የሚፈጠሩ ከሆነ እነዚህ እምነቶች ወይ ወደ ግራ ወይ ደግሞ ወደ ቀኝ ያደሉ ይሆናል። ኢስላም የድሮ ከመሆኑ ጋር መሀል ላይ የሚቀር ቀጥተኛ መንገድ ነው። ለዚህ ነው መካከለኛ የሚባለው። ይህ ግለሰቦችን አስመልክቶ የሚሰጠው ፍርድ የሚሆን ለምሳሌ ዒሳ ዓለይሂ ሰላም አይሁዳውያን ዘንድ እጅግ የተረገመ የዝሙት ልጅ ተደርጎ ነው የሚቆጠረው። መርየምም እንደዚህ። የእነሱ ተቃራኒ የሆኑት በሚገርም ሁኔታ ወዳጃቸው የሆኑት ግን ተቃራኒ የሆኑት ደግሞ አምላክ ነው ወይ አምላክ ልጅ ነው ይላሉ። ሙስሊሞች የማይገባውን ደረጃ አይሰጡትም። ክብሩን ዝቅ በማድረግ ተራ ሰውም አያደርጉትም፣ እንኳን ሊሰድቡት ይቅርና። ከታላላቅ የእስላም መልእክተኞች አላህ የላካቸው ነብዮች መካከል አንዱ ነው። በእሱ ያላመነ ሙስሊም አይሆንም። እሱን ያላከበረ ሙስሊም አይሆንም። በእውነትም ካየነው ሙስሊሞች በእርግጥ የእሱ ተከታይ ናቸው፣ የሌሎችም ነብያት ተከታይ ናቸው። መልእክተኛው ዓለይሂ ሰላም أنا أولى الناس بعيسى ابن مريم في الدنيا والآخرة እንዳሉት እኔ ከማንም የበለጠ ለዒሳ ብኒ መርየም በዱንያም በአኺራም የቀረብኩ የተሻልኩኝ ነኝ ይላሉ። ለእሱ ተገቢ ነኝ። አንደኛ በእኔና በእሱ መካከል ማንም ነብይ የለም። ሁለተኛ እኔም እሱም ነብይ ነን፣ አንድ መልእክት ይዘን የመጣን ወንድማማቾች ነን ይላሉ። ለዚህ ነው አላህ ሱብሓነሁ ወተዓላ በኢብራሂም ጉዳይ ላይ ቅድም የተነሳውን ክርክር ሲቋጨው إن أولى الناس بإبراهيم للذين اتبعوه وهذا النبي والذين آمنوا። ለኢብራሂም ይበልጥ የተገቡት ሰዎች እነማን ናቸው? እነዚያ ያመኑት ናቸው። እሱ ደግሞ ይህ ነብይና ያመኑት ወገኖቹ ናቸው። ስለዚህ እውነተኛ ተከታይነት ነው የዚያ እምነት ተከታይ ወይም ደግሞ የዛ ነብይ ወዳጅ የሚያደርገው ማለት ነው። ግልጽ ነው። ከዝርዝር የዱንያ ህጋትም አንጻር ስንመለከት የተለያዩ ህጋትን በደረጃዎችና በቅደም ተከተል ደንግጓል። ድንገት ዱብዳ ባላመጣም፣ በተለይ ደግሞ ህግጋት በሚደነገጉበት ወቅት ነዓም፣ እንደ ምሳሌ ኸምር አስቀድሞ መጀመሪያውኑ ሐራም አልነበረም። በኋላ ነው እርም የተደረገው። ለምን? ሰዎች መጠጥን የሚወዱ ከነበሩ መልእክተኛው ዓለይሂ ሰላም የአላህ አንድነትን የመሰለ ትልቅ ጉዳይ ይዘው መጥተው ቅድሚያ መጠጥን ተው የሚል መልእክት አላስተላለፍም፣ አይሻ ፊ ሰሒህ እንደምትለው። ነገር ግን ኢማናቸው ልባቸው ከጠነከረ በኋላ ይህ ህግ ተደነገገ። ያ የድንጋጌ ዘመን ስለነበር ማለት ነው። ግልጽ ነው አይደለም? ይህ ሲባል ግን እጅግ ነገሮችን በማለሳለስ ነገሩ እስኪደነገግ ወይም ሌላ ዓላማ ተብሎ ወይ ችግረኛ እስከሆነ የሚያስፈልገው እስከሆነ ድረስ እንደፈለገ ይጠጣ ይጨንብስ አይባልም። መጽሐፈ ምሳሌ 31 ከ6 ከ7 ላይ ለጥፋት ለቀረበው ሰው ብርቱ መጠጥ ስጡት ይላል። ነፍሱ ለመረረውም የወይን ጠጅ ስጡት፣ ይጠጣ፣ ድህነቱንም ይርሳ፣ ጉስቁልናውንም ከእንግዲህ ወዲህ አያስብ ይላል። እንዲህ አይነት ህግጋት በኢስላም የለም። በኢስላም የምናስተውለው ነገር ቅድም እንዳልኳችሁ ቁርጠኛ ህግጋት ቢኖሩም እነዚህ ቁርጠኛ ህግጋት ግን የሰዎችን ማንነትና የእምነት ደረጃ ብሎም የአመለካከት የስብዕና ደረጃ ያገናዘቡ ናቸው፣ ሚዛናዊ ናቸው ማለት። ከዚህ ሚዛናዊነት መካከል በተለያዩ ዓለም አቀፍ ጉዳዮችና ህግጋት ላይ ኢስላም እንደ ምሳሌ ቅድም የጠቀስኩትን የንብረት አከፋፈልን አስመልክቶ አንድ ሰው ግለሰብ እስከሆነ ድረስ የፈለገው ያህል ንብረት አካብቶ ለማንም መስጠት ግዴታ አይሆንም የሚል ህግ የለውም። እንደ ሌሎች ደግሞ ንብረት ወይም ገንዘብ የማህበረሰብ እንጂ የግለሰብ አይደለም እንደሚሉትም አይደለም። ኢስላም መካከለኛ ነው። ናም እነዚህ አመለካከቶች መጤ ቢሆኑም ቅድም እንዳልኳችሁ የእስላም መካከለኝነት ቀዳማዊነቱን የሚጠቁም ነው። ለምን አላህ የደነገገው ህግ እስከሆነ ማለት ነው። ሌሎችንም ህግጋት በዚህ ረገድ ማስተዋል ይቻላል። ኢስላም ከሌሎች እምነቶች እና ህግጋት ከሚለይባቸው በርካታ ነጥቦች መካከል አንዱ የሚደነግጋቸው የአምልኮ ተግባራት የሚሆን ሌሎች ነገሮች ለሰው ልጆች ጥቅም ከባድ ምክንያት መሆናቸው ነው። ለሰው ልጆች ጥቅም የሚያስገኙ መሆናቸው እንጂ ዝም ብለው ለፈተና ተብለው ብቻ የተደነገጉ አይደለም። በእያንዳንዱ ህግ ላይ ከበስተኋላ አላህ ስብሐነሁ ወተዓላ የደነገጋቸውን መለኮታዊ ጥበቦች እናገኝ። እነዚህ ነገሮች በተወሰኑ አጋጣሚዎች እናውቃቸው ልንረዳቸው፣ ሌሎች አጋጣሚዎች ደግሞ አንረዳቸው ይሆናል። ነገር ግን በእርግጠኝነት አላህ የደነገገው ነገር ሁሉ ከበስተኋላው ጥልቅ ጥበብን ያካተተ መሆኑን ልንረዳ ይገባል ማለት ነው። ለዚህም ሲባል በሰዎች መካከል ያለውን ግንኙነት የሚያስተካክሉ፣ ጥቅምን የሚያስገኙ፣ ባህሪን የሚያንጹ፣ ማንነትን የሚያስተካክሉና የሚያሳድጉ የሆኑ አምልኮ ተግባራትን ደንግጓል። በዋነኝነት የሚፈለግባቸው ነገር የአምልኮ ተግባር ነው። ከመሆኑ ጋራ ግን በተዘዋዋሪ ሰዎቹ ይህን የሚፈጽሙት አምላኪዎቹ ሳያስቡት እንኳን በእነሱ ላይ የሚያሳድሩ ተጽዕኖ በርካታ ነው። ሰላትን ብትወስድ ሰላት ሁል ጊዜ ከጌታ ጋር ያለ ግንኙነትን የሚያጠናክርልህ ነገር ነው። ከዚህም ባሻገር ባህሪያዊና ሌሎች መስኮችን ያካተተ ለውጦችን የባህሪ እነጻዎችን ያደርጋል። ጾምን ብታስተውል ባህሪን ያነጻል፣ ጸባይን ያስተካክላል፣ ለድሃ ያለህን አመለካከት ያሳምራል፣ እዝነትን ያወርሳል። የሐጅ ስነ ስርዓት በርካታ ጥበቦችን ያካትታል። ሌሎችም የአምልኮ ተግባራት እንደዚሁ ማለት ነው። እዚህ ኢስላማዊ የአምልኮ ተግባራት ሁል ጊዜ ከበስተኋላቸው በርካታ ነገሮችን እንዳካተቱ፣ በርካታ ሚስጥሮችን፣ ጥበቦችን እንደያዙ ማስተዋል ይቻላል ማለት ነው። በዚህ መሰረት ኢስላም ሁለገብና ሁለንተናዊ እምነት ከመሆኑ ባሻገር በእርግጥም ከጌታ ዘንድ የተደነገገ በመሆኑ ለሰው ልጆች ችግሮች መፍትሄ የሚያስገኝ ብቸኛው ዲን መሆኑን ማወቅ እንችላለን። ለዚህም ሲባል ሁሉንም የህይወት መስኮች ስርዓት ባለው መልኩ የፈር ማስያዝ ሁኔታውን የቻለበት ብቸኛ ዲን ነው። እናም አላህ ስብሓነሁ ወተዓላ ይህን እንዲህ ለሰዎች መርጦታል። ሌላው ቀርቶ ሰዎች የማያስቡትን ችግር እየጠቆመ ከነዚህ ችግሮች ራሳቸውን እንዲያርቁ፣ ከእንዲህ አይነት ችግሮች ማንነታቸውን እንዲያልቁ የሚያስተምር እና ብዙዎቻችን ሰዎች በምን አይነት መልኩ ህይወታቸው ማስተካከል አለባቸው ቢባል የምንጠቅሳቸው አስተያየት መሰል የሆኑ ሀሳቦች ይኖሩ ይሆናል። ነገር ግን እነዚህ በጣም የተገደቡ ጉዳዮች ላይ ብቻ ይሆናሉ። እስላም ግን ምናልባት እኛ ብናስብ እንኳን የማንደርስባቸው ጉዳዮችን ያሳምራል። ሌላው ቀርቶ ሶስት ሰዎች በተቀመጡበት አጋጣሚ በምን አይነት መልኩ መቀመጥ እንዳለባቸው ሁለቱ አንደኛው ሳይሰማ በሚስጥር እንዳያወሩ ተከለከለ። ቁጥሩ ብዙ እስካልሆነ ድረስ በሚስጥር እንዳያወሩ ማለት ወይ የተሾካሸኩ ወይ ደግሞ ቋንቋ ቀይረው። ይሄ የሰዎችን ግንኙነት ምን ያህል ኢስላም እንዳሳመረ የሚያስይዝ፣ ቅድም እንዳልኳችሁ መንፈሳዊነት ብቻ የሚንጸባረቅበት ሳይሆን ሁሉም መስኮች ያካተተ ሁለንተናዊና ሙሉ የህይወት መስመር ነው። አላህ የደነገገው ይሄንን ነው። ከዚህ ዲን ውጭ ሌላ የሚፈልግ ካለ የክስረት ህይወት እንደሚመራ የታወቀ ነው። أفغير دين الله يبغون وله أسلم من في السماوات والأرض طوعا وكرها وإليه يرجعون። ኢስላም እውነተኛው እምነት። ስለ ኢስላም ማወቅ የፈለገ ሰው ኢስላም የተገነባባቸው መሰረታዊ እምነቶችና ተግባራትን በአጭሩ መረዳት ይችላል። ለዚህ በሩ ክፍት ነው። በዚህም የተነሳ ማንኛውም የሚሰማውንም የማይሰማውንም ሰው ኢስላምን በንጹህ አእምሮ ከአሉባልታ በጠራ ልቦና እንዲያውቅ እንዲገነዘብ የግብዣ ጥሪ እናቀርብለታለን። ወላሁ አዕለም ወሰለላሁ ዐላ ሙሐመድ።